በዛ ምክንያት ሴት ልጅ ተማረ አልተማረ ምናምን ብለው ነው የሚያምኑት።
ትምህርቱ ግማሽ ቀን።
አዎ። እዛ አጋጣሚ የምታስተምረኝ አስተምርሻለሁ ምናምን ብላ አንዷ እንትን አለች።
አስተምርሻለሁ ስላለችሽ ማለት ነው።
አረብ ሀገር ሂጄ ሰርቼ እንትን ብል ይሻለኛል።
ምን የአልጋው ቤት ባለቤት ናቸው?
አዎ፣ ዶክተርም አይደለም ነርስ ነው፣ ነርስ ነገር።
በምን አመኑሽ ግን ተያዥ ለመሆን እነሱ?
በጣም ታምሜ ሳለቅስ የት ነው የመጣሽው ምናምን ሲለኝ ታሪኬን ነግሬዋለሁ።
እያየሹ የጠቆረ ነው።
አዎ።
እሺ።
ውጤቴን ላመጣ አሁንም እዛ ሰውዬ ቤት ነው ያው ሻንጣዬ ጋር ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ እንግዲህ ዛሬ መጥተናል። እንደተለመደው እንግዲህ እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ደግሞ የ5 ደቂቃ አጫጭር ታሪካችሁን በድምጻችሁ ቀርጻችሁ ላኩልን። እናየዋለን፣ እንገመግመዋለን፣ ባለ ታሪክ እናረጋቸዋለን። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እንግዲህ ዛሬ ያለነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። እኔ አርቲስት ገነት ንጋቱ ከእንግዳዬ ጋር ተገኝቻለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነሽ? ማን ልበል ስምሽን?
ስሜ እናት አራጋው እባላለሁ።
እናት አራጋው።
አዎ።
ከየት አካባቢ መጣሽ?
ደባርቅ መስመር። ሆኖ እዛ ማርያም ደብር ወይም አምባ ጊዮርጊስ ነው የሚባለው ገጠሩ ክፍል እዛ ነው የተወለድኩት እና ብዙ አልቆየሁም።
ደባርቅ መስመር። እሺ።
እናት አባቴ በልጅነታችን ተለያዩ።
ስንት ወልደው?
ሶስት።
ሶስት። Okay። ስንት ሴት?
እኔ ነኝ ሴት።
አንድ ሴት ሁለት ወንድ።
አዎ።
እሺ።
ከዛ በዛ አጋጣሚ እንጀራ እናት ናት። እኔ ብቻ ነኝ ሴት። ስራ ጫና ይበዛብኛል። በዛ ላይ ደግሞ በዛን ሰዓት ትምህርት ቤቱ ራቅ ያለ ስለነበረ መደፈር ምናምን አለ እና በዛ ምክንያት ሴት ልጅ ተማረ አልተማረ ምናምን ብለው ነው የሚያምኑት።
ርቀት መንገድ ስትሄጂ ሊደፈሩ ይችላሉ ተብሎ ይፈራል።
አዎ፣ ይደፈራሉ።
እውነት? Okay።
በዛ ምክንያት ለምን አትድራት ምናምን እያለች አባቴ እንትን ትለዋለች።
እንጀራ እናትሽ?
አዎ።
እሺ።
አንድ እሱ ነው። ሁለተኛ የስራ ጫና ደግሞ በጣም ይበዛብኛል። እሱ እንድንማር ምናምን ነው የሚፈልገው እና በዛ በዛ ጠፍቼ ወደ ጎንደር ከተማ መጣሁ።
ለምን ጠፍ? ላለማግባት?
አዎ፣ አንድ እሱ ነው። ሁለተኛ አልተመቸኝም።
እሺ። በስንት አመትሽ?
ወደ አራተኛ ክፍል አልፍ ያለኝ 10 አመት ወይ ምናምን ቢሆን። ከዛ መጣው ሰው ቤት ገባው ጎንደር ከተማ። እዛ አጋጣሚ የምታስተምረኝ አስተምርሻለሁ ምናምን ብላ አንዷ እንትን አለች። በዛን ሰዓት ቀን እያስተማርኩኝ ግማሽ ሰዓት ነበር፣ እስከ 8 ሰዓት ነበረ የጠዋት ስንሆን።
ትምህርቱ ግማሽ ቀን።
አዎ። እዛ ግማሽ ሰዓት እየሰራው ግማሽ ሰዓት እየተማርኩኝ እንደ ቤተሰብ ያው ደሞዝ ምን የለም እንደ ልጅ።
አስተምርሻለሁ ስላለችሽ ማለት ነው።
ደግሞ ምንም ስራ አልችልም ያኔ የገጠር ልጅም ስለሆንኩ።
የገጠር ልጅም ደግሞ ሙያው እንጀራ ይጋግራሉ፣ ወጥ ይሰራሉ አይደለ?
አዎ ግን ለከተማው ብዙ አልነበርኩም።
አዎ የከተማው።
እስከ 7 ነው ምናምን ተማርኩ። ከዛ ደግሞ ወደ ማታ ተቀየርኩኝ። የማታ ግቢ ምናምን ተባልኩ።
በ10 አመትሽ?
አይ እየተማርኩ አዎ እስከ 7 ተምሬ ከዛ ስራ እየበዛ ምናምን ሲሄድ በማታ ተማሪ ምናምን አለች።
እስከ 7 ተምረሽ?
በማታ እየተማርኩኝ 10 ደረስኩ። አጋጣሚ ውጤት መጣልኝ።
Okay፣ የ10ኛ ክፍል ውጤት። እሺ።
ከዛ አሁንም በማታ ቀጥይ ከቀጠልሽ ምናምን ሲሉ በቃ እኔ ተስፋ ቆረጥኩኝ። ዝም ብዬ አንደኛ የቤተሰብ እንትን የለኝም በጣም ይሰማኛል። እንዲህ አረብ ሀገር ምናምን ሲባል ስለምሰማ አረብ ሀገር ሂጄ ሰርቼ እንትን ብል ይሻለኛል ብዬ 2 አመት አቋርጬ 97 ላይ ነው 10
10 የጨረስሽው? እሺ። 98 11 12ን አልተማርሽውም?
አልተማርኩትም።
Okay።
አልተማርኩም። 2 አመት ዝም ብዬ እዛው ስሰራ ምን ስል ቆየሁኝና 2000 ላይ ወደ አዲስ አበባ መጣሁ።
ምንም የሚቀበለኝም የለም፣ ምንም የለም። ዝም ብዬ ነው አዎ።
የመጣሽው? እሺ።
አልጋ አልጋ የሚሉ አሉ፣ አልጋ የሚያስይዙ ማለት ነው።
እንደ ድለላ።
አዎ። እዛ አንዷ ጋር ሄድኩኝ፣ ጨልሟል።
እሺ።
አንዷ ጋር ሄድኩኝ። ሲሄድ አጋጣሚ ሴትዮዋ ትልቅ ሴትዮ ናቸው። አልጋ ላይ ነው የሚኖሩት፣ ታመው እንደ ደም ግፊት ምናምን ነገር እና
ምን የአልጋው ቤት ባለቤት ናቸው?
አዎ። እዛው አካባቢ ነው አውቶቡስ ተራና እዛ አደርኩኝ። አድሬ በጣም አሞኝ ነበር። አንደኛ የመንገዱ፣ ሁለተኛ አለብኝ ታይፎይድ እና ታይፈስ።
የቆየ።
አዎ። እዛ እሱ አሞኛል። ሌሊት እንደምንም አደርኩኝና በጣም እንዳመመኝ ነገርኳቸው። ከዛ እከሌ የሚባል አለ፣ እሱ ጋር ሂደሽ ታከሚ፣ እጁ ፍቱን ነው ምናምን ነገር ብለው የሆነ ህፃን ጋር ይልኩኛል። ቅርብ ነው። እዛ ዶክተር ይልኩኛል። ዶክተርም አይደለም ነርስ ነው፣ ነርስ ነገር ነው። ያኔ ሙያውን በደንብ እንትን ስላል ሄድኩኝ። ለ3 ቀን መርፌ አዎ።
አዘዘልሽ? እሺ።
እና ክኒን ምናምን ሰጠኝ። ከዛ ሄጄ ለሴትዮዋ ነገርኳቸው። እንደዚህ እንደዚህ አለኝ፣ መርፌ እንትን አለኝ ስል ችግር የለውም፣ መርፌውንም እስከምጨርሽ እኛ ጋር ትሆኛለሽ፣ ሰው ቤትም ከፈለግሽ እኛ እናስገባሻለን፣ ተያዥ ነን ምናምን አሉ።
በምን አመኑሽ ግን ተያዥ ለመሆን እነሱ?
አይ ዝም ብለው ነው ብቻ ጥሩ ሴትዮ ስለሆኑ
Okay።
እንደዚህ ጥሩ መሰሪ ከሆነ ምንም ችግር የለም ምናምን አሉ። ከዛ እስከ ግን እኮ መከፍሎ የለም ማዘር ምናምን አልኳቸው። ምንም ነገር የለኝም ስላቸው ችግር የለውም አሉ። ከዛ አልጋ የቀበሌ ቤት ነገር ነውና ከላይ ፎቅ አለች፣ እሷ ናት አልጋ፣ አምስት ነው ስድስት አልጋ ናት። ታች ትንሽዬ ናት መሬቷና አጋጣሚ ሙሉ ሰው ካልተገኘ የአልጋው ክፍት ቦታ ካለ እዛ ያስተኙኛል። ተኝ ችግር የለውም ይላሉ። ላይ ደግሞ ሙሉ ከሆነ ታች አንጠ እንትን ብለው አዎ ተኝ እያሉ እዛ መድኃኒቴን እስከምጨርስ ቆየሁ።
መሬት ላይ።
እንደ ቤተሰብ እየሰራሁ ምን እያልኩ አጋጣሚ ደግሞ የጎንደር ልጅ ናት ሰራተኛዋ። እሷን እያገዝኩኝ ምን እያልኩ ያው ተለማመድን፣ እንደ ቤተሰብ ሆንና ስራ አስገቡኝ አዎ።
ሰው ቤት።
ያው ሲሆን ግን ሻንጣ አለኝ ይዤ የመጣሁት።
ትልቁ ሻንጣ?
አዎ።
ሰምቻለሁ ስለ ትልቁ ሻንጣ።
እና
እንዳለ ከየት አምጥተሽ ልብስ ሁሉ ሰብስበሽ የመጣሽው? ነበረሽ?
ነበረኝ። ሰው የሚሰጠኝ ነበረ። እንደገና እንትን እገዛ አለሁኝ እንደዚህ ሳገኝ ምናምን እና ብርድ እንደዚህ ብርድ ልብስ ሁላ አለ ምናምን አንሶላ ሁላ ይዤው ነው የመጣሁት። ያንን የት ላድርገው? እንደገና ዶክሜንቶች አሉኝ የትምህርት እና ቢጠፋብኝስ እያልኩ በጣም እንትን እላለሁ። ጠባብ ናት ቤቷና አስቀምጡልኝ ብል በቃ እንዴት ነው የሚያስቀምጡልኝ? እንደገና ያደረው ሰው ሌሊት 11 ሰዓት ነው የሚወጡት አልጋ ይዘው አድሩና የእነሱ መስሏቸው ሲዞብኝ ቢሄዱ እያልኩ ፈራለሁ፣ ፈራ ነበርና በቃ ትንሽ ሻንጣ ደግሞ የጀርባ አለኝ እና ስነግራ ስጠይቃቸው ኩሽና ይሆናል ምናምን ነገር ብለው ወደ እዛ አስቀመጡት።
ኩሽና ውስጥ?
አዎ፣ ቦታ ስለሌላቸው እዛም ጠባብ ነው፣ ጭሱ ምኑ በቃ ጠቋቆረብኝና እንትን አለ እና ያኔ ከሰውየው ጋር በጣም ታምሜ ሳለቅስ የት ነው የመጣሽው ምናምን ሲለኝ ታሪኬን ነግሬዋለሁ።
ማን ነው ሰውየው?
ይሄ ነርስ የተባለው ያከመኝ ማለት ነው። አሁን እና ማን ጋር አረፍሽ? እነ እከሌ ጋር ያውቃቸዋል፣ ያው ቅርብ ነው። እነሱ ጋር እኮ አይመችም ምናምን አንደኛ ሰውም እንትን ይላል ምናምን አለ። እንደ ደህና እንግዲህ እንደዛ አለኝ። እስከዛ እና ምን ማድረግ አለብኝ ሻንጣ ምንም ብዬ በዛን ሰዓት የጎንደር ስልክ ይዤ ነበረ፣ ትንሽዬ ስልክ። እዛ ስልክ ተቀያየርንና ተለያየን አዎ፣ እንደ ጨረስኩ መርፌ ምናምን።
ከሰውየው ጋር። ለምን ተለዋወጣችሁ?
እዚህ ማደር ለማደር እዚህ ማደር ትችያለሽ።
የት? እሱ ሕክምና ቦታው?
አዎ፣ የሆነ መለስተኛ
መለስተኛ ክሊኒክ ማለት ነው፣ መካከለኛ ክሊኒክ። እሺ።
እና እንደዛ ነውና።
ይሄ አዲስ አበባ ውስጥ ነው?
አዎ፣ እዛው አካባቢ ነው፣ አውቶቡስ ተራ። ተቀያይረናል። ሴትዮዋ ስራ እንትን ብለው ተነጋግረው አስገቡኝ። እዛው ቅርብ ነው ያስገቡኝ። አሁን ነው የመጣችው ምናምን ተብዬ ገባው። የተወሰነ ሰራሁኝ። ደሞዙ ዝም ብሎ ነው። ከዛ እየለመድኩ እየለመድኩ ሲሄድ ለከተማ አልተቸገርኩም። ያው ጎንደር ከተማም ስለነበርኩኝ አልፈራም። የተወሰነ እንደሰራው እንደዋወላለን። እንዴት ሆንሽ፣ ስራ አገኘሽ ምናምን፣ እዚህም እኮ ማደር ትችያለሽ። ለማደር 3 ሰዓት ሲዘጋ አድረሽ ጠዋት መሄድ ትችያለሽ ምናምን ይለኛል።
እውነት ይሁን ምናምን ብዬ ስጠራጠርና ትንሽ እቆያለሁ። ሻንጣዬም እዛው እንትን እያለ አዎ።
ጭስ ላይ ነው ያለው። እያየሹ የጠቆረ ነው።
አዎ። ከዛ የተወሰነ እንደቆየው ነግረ ማምጣት ትችያለሽ ይቀመጥልሻል ምናምን አለኝ። ከዛ አምኜው ወስጄ አስቀመጥኩ። Document ም አለ ምንም አለ በሆነ እንትን ስርቻ ከተተልኝ። እኔ ግን መፈልገውም በትንሽዬ እንትን ይዣለሁ።
በእጅ ባንት ቦርሳሽ።
አዎ፣ ሰው ቤት ብገባም ያችን ነው ይዤ የምሄደው። በቃ እንደዛ እያረኩ ደላላ ቦታ ምንም እየጠየቅኩ ራሴ እየዞርኩኝ ስራ መግባት ጀመርኩ። እንደዚህ ምግብ ቤቶች ረዳት ምናምን፣ ሽንኩርት መላጥ ምናምን እንደዛ እንደዛ እያልኩኝ ሰው ቤትም እያልኩ ለመድኩ። እስከ ቦሌ ድረስ መስራት። የሆነች ደግሞ ተዋወቅኳት እንደዚህ ቤተክርስቲያን ላይ አጋጣሚ ወደ አረብ ሀገር ልትሄድ እንትን ጀምራለች እና ህንዶች ጋር ነው የምትሰራው። እና እኔ ቪዛ ከመጣልኝ ችግር የለም እኔ ካለሁበት እንትን እልሻለሁ ምናምን ብላ አጋጣሚ ከተወሰነ ወር በኋላ መጣላት።
Okay፣ ቪዛው።
አዎ። ከዛ እኔን ተካችኝ፣ የኔ ናት ምናምን ብላ።
Okay፣ አሀ፣ እዛ ህንድ ቤት።
አዎ። እዛም ሰራው የተወሰነ እያልኩ እያልኩ መጀመሪያ ላይ እዛ ሳልሄድ ኡራኤል አካባቢ በተለምዶ አጎዛ ነው የሚባል ጸጉር ቤቶች ምናምን አሉበት። እዛ አካባቢ የሆነ ትልቅ ሴትዮ ይወስዱኛል። ደላላ ቦታ ሲወስዱኝ እንደመማር እስኪ ኮተቤ ምናምን መምህራን ኮሌጅ እያሉ እሰማለሁ። በወሬ በቤተ ክርስቲያን ሰው እየተግባባው አወራለሁ እና መማር ትችያለሽ እኮ ምናምን ይሉኛል። ከዛ እኔ መማር እፈልጋለሁ ምናምን እላቸዋለሁ። ችግር የለውም በማታ ከሆነ ችግር የለም ትማሪያለሽ ብለው ይወስዱኛል። ልጆች አሉ ቤት፣ ወንዶችም አሉ ሴቶችም አሉ። ሁሉም ውለው ነው የሚገቡት፣ ስራ ናቸው። ገባው ሂጄ ተመዘገብኩኝ ኮተቤ። ውጤቴን ላመጣውንም እዛ ሰውዬ ቤት ነው ያው ሻንጣዬ ጋ ነው እሱ ጋር እንትን ብዬ እንደዛ አድርጌ ሂጄ ኮተቤ ተመዘገብኩኝ።
ትምህርት?
አዎ።
ኮተቤም ትምህርት ቤት?
አዎ፣ መምህራን ኮሌጅ ከ10 በ10፣ አዎ በ10።
ተቀበሉሽ?
በ10።
ይቀበላሉ? ከ10?
ይቀበሉ ነበር። 2003 ላይ ነው።
2003 ነው አላውቅም። ይቀበላሉ? እሺ።
ይቀበሉ ነበረ። እና ጀመርኩኝ እነሱ ጋር እየሰራሁኝ እሁድ ቅዳሜ ሙሉ ቀን መሆኑን ምናምን እኔ አላቅም።
የማታ ትምህርት ስትማሪ ሙሉ ቀን ነው።
አላቅም ነበረ እኔ እሱን። እና ጀመርኩኝ የተወሰነ እንትን እያልን ስንሄድ ሙሉ ቀን ነው። በቃ እንደ ሰራተኛ ምሳ ቋጥሬ ምናምን ነው የምወጣው እና ውሎዬ ነው።
ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ጀመርኩኝ የተወሰነ እንትን እያልን ስንሄድ ሙሉ ቀን ነው። በቃ እንደ ሰራተኛ ምሳ ቋጥሬ ምናምን ነው የምወጣው እና ውሎዬ ነው። አሁን ከዛ እየተማርኩኝ እያለ ይጨቃጨቃሉ። አንቺ ነሽ አንተ ነህ ምናምን እየተባባሉ ለምን እሁድ ቅዳሜ እረፍታቸው ነው እንግዲህ ይመጣል ምናምን ስራ ይበዛል እና ለምን እንደዚህ ይሆናል ብለው እንትን ይላሉ። ሲባል ሲባል እስከ 6 ወር እንደምንም እንትን እያልኩኝ ቆየውና withdraw ሞላሁ። ከተመቼ ባገኘሁት እንትን ልማር እችላለሁ ብዬ ዝም ብዬ withdraw ሞላሁና አቋረጥኩና ወደ ስራዬ። ከዛ ምነው አላማዬ በቃ አረብ ሀገር መሄድ አለብኝ፣ ሰርቼ አጠራቅሜ አረብ ሀገር መሄድ አለብኝ ብዬ በቃ ከ2003 እዛ በኋላ በቃ ዝም ብዬ እሰራለሁ፣ የተወሰነ ብር ይዛለሁ ምን እያልኩኝ እያጠራቅም 2006 ላይ ፓስፖርት ያዝኩኝ። በሚጨንቀኝ ሰዓት እዚህ ሀገር አዲስ አበባ መጥቼ በሚጨንቀኝ ሰዓት ምናምን በታሪክ ስለማውቃት ወደ ጻድቃን እሄድ ነበር። እሄዳለሁ፣ የተወሰነ ተጠምቄ እመጣለሁኝ። እንደገና ታምሜም አድናኛለች፣ ድኜበታለሁ። እና 2006 ላይ ፓስፖርት ይዤ ጥር ላይ ነው ያወጣሁት። 2006 ላይ ወደ ጻድቃን እሄዳለሁ። እስኪ ጸሎት ላርግ ለመንገዴ ምናምን እስኪ ሱባኤ ምናምን ለያዝ ብዬ ወደ ጻድቃን እሄዳለሁኝ። ከዛ በጣም አመመኝ፣ መንፈስ የሚባል ማለት ነው። እዛ ተቸገርኩና ጆሮዬንም በጣም ያመኝ ነበረ። ጆሮዬን ዳንኩኝ። ግን ቆየው ለብዙ ጊዜ።
ዳንሽ በጸበል በደንብ?
አዎ።
እሺ።
ዳንኩኝ።
ተመለሽ ድነሽ?
አዎ፣ 2007 ላይ እና እንደዛ ድኜ ተጸብዬ ምናምን ሱባኤ የሚባል አለ። ይሄ ብቻ ሆኖ ለብቻ ሆኖ የሚጸለይበት ምናምን እና እዛ ጋር ቦታ ስጡኝ ብዬ አባቶች እንትን ያስኩና ሱባኤ ለ3 ቀን፣ በቃ አንቺ 3 ቀን ሞክሪና ከዛ በላይ ላትቺ ስለምትቺ 3 ቀን ብለው 3 ቀን ሰጡኝ። ያው የሚደረገውን ነገር እያደረኩኝ ቆየው። ግን ምንም አይነት ምልክት የለም። ህልምም አላይም፣ ምንድን ነው ምናምን ብዬ ለአባቶች ወጥቼ ድጋሚ መያዝ ይቻላል ምናምን ብዬ ጠየቅኳቸው። ረዘም አድርጌ ሊይዝ ነው ለ7 ቀን ምናምን። ምንም አላየሽም? አዎ፣ ምንም ህልምም አላየውም፣ ምንም አላልኩም ብዬ ስነግራቸው በቃ ዝምታ መልስ ነው። ምንድን ነው የምትፈልጊው ምናምን ሲሉ እኔ አረብ ሀገር ሊሄድ ነው፣ አሁን ተዘጋጅቻለሁ፣ ለአረብ ሀገር ነው እና ለዛ ብዬ ነው አልኩና ነገርኳቸው። አረብ ሀገር፣ አረብ ሀገር ኢትዮጵያ አሰሩ ምናምን ብለው ተቆጡ። ከዛ አይ በቃ እዛ ሰርቼ ነው መለወጥ ያለብኝ፣ ትምህርት ማቋርጫለሁ ምናምን ብዬ ስላቸው ትምህርት አለሽ? አዎ። እስከ ስንት ተምረሻል? እስከ 10 ተምሬያለሁ ምናምን ብዬ እንትን ስላቸው እና እዚህ መማር አትችይም? እዚህም እኮ መማር ትችያለሽ፣ ትምህርት ቤት አለ ምናምን ይሉኛል።
እዛው ገዳም?
አዎ አለ፣ ሰላ ድንጋይ የሚባል ትንሽ።
ገባሽ? እዛ ትምህርት ጀመርሽ?
አዎ፣ 2007 ላይ አስመዘገቡኝ።
ገባሽ?
ያቋረጥኩትን ጊዜ ሁሉ ጸበል ላይ እንደቆየው እንትን ብለው ጽፈው ገባሁ። 2007 ገባሁ። 2008 ያው ተማርኩኝ። ወጥቼ ትንሽዬ ቤት ተከራይቼ 40 ብር ነው በዛን ሰዓት። እንደዚህ የአዲስ አበባ ሰው ነው እዛ የሚጸበለው የሚሄደው፣ አንዳንድ ነገር ይረዱኛል። በትምህርት ቤት በኩልም እንደዚህ ጸበልተኛ ናት ተብዬ ይረዱኛል። እንደዛ እያልኩ ተማርኩ 2 አመት። አጋጣሚም ደግሞ ውጤት መጣልኝ።
12ኛ ክፍል?
አዎ። ውጤት ሲመጣልኝ የት ነው የሚደርሰኝ ደግሞ ሀገር ምናምን እያልኩ በቃ ልክ እንጀራ እንደሆነ ደስ ብሎኝ እየተማርኩ ነው። እና ሐዋሳ ይደርሰኛል። የሐዋሳ branch ወንዶ ገነት ነው። እዛ ይደርሰኛል። እዛ ይጽፉልኛል እንደዚህ ኮፒ ምናምን በትምህርት ቤቱ እርዳታ እንትን እንዲደረግልኝ ጽፈው ሰጡኝ። እዛ 3 አመት ሰለጠንኩ።
እሺ፣ የት?
ወንዶ ገነት።
ወንዶ ገነት። እሺ።
3 አመት ሰለጠንኩኝ። ከዛ ጨርሼ አዎ።
ምን ዲግሪሽን ነው? ዲግሪያሽ?
አዎ።
እሺ። 3 አመት ነው 4 አመት?
3 አመት ነው።
ምን ትምህርት?
Agri ውስጥ ነውና Natural resource economics and policy ነው የሚለው።
Okay። እሺ።
ያ ሁሉ ሲሆን ከዚህ ሰውዬ ጋር እንደዋወላለን።
ያ ነርሱ?
አዎ።
ልብስ እቃሽም እዛ ነው ያለው?
አዎ፣ እቃዬም እዛ ነው። አምኜው አስቀምጫለሁ።
አዲስ አበባ ጥለሽ የሄድሽው?
አዎ።
የሄድሽው የት ነው?
ሐዋሳ።
አዎ።
የትም ልሂድ፣ ጻድቃኔም ልሂድ ያው ተሸክሜዋለሁ። ጻድቃኔ በሄድኩ ጊዜ ግን እንዳለ ወስደዋል። ለምን የሚሞቅ ሞቅ ልብስ ምናምን ስለሚያስፈልግ ግዴታ ወስደዋል። አሁን እንግዲህ ተመርቄ መጥቻለሁ። ስራ ነው የምፈልገው። ስራ ደግሞ አዎ።
በ agriculture?
ስራ ደግሞ እንዴት ነው እየወጣሁ ማስታወቂያ ማነበው? ሳልሰራ ነው የት ቁጭ ብዬ ነው? ምንም የለም። አሁን ስራ ፈለኩኝ። ስራ ፈለኩኝ። እንደዚህ ግማሽ ሰዓት አገኘው የሆነች ሽሮ ቤት ነገር ግማሽ ግማሽ ሰዓት እንድሰራ ተነጋገርኩኝ እና ትምህርት እንዳለ ነገርኳት። እየወጣው በግማሽ ሰዓት ማስታወቂያ ጋዜጣም ሆነ 4 ኪሎ ምናምን እየሄድኩ እንዳነብ እና ካገኘው እንትን እና እሱን ሁሉ ነግሬ ነው የገባሁት እዛ ቤት።
ለመግባት።
እና እንደዛ እያልኩ እየሰራሁኝ እያለ የሆነ ስራ ይወጣል ተላላኪ ባንክ ቤት ልመዘገብ ሲሄድ አጋጣሚ በገጠር እንትን በክፍለ ሀገር መታወቂያ አይቻልም ይባላል። ምንም ማድረግ አልችልም። ተመለስኩኝ እና እዚህ ምሰራበት ሻይ ቤት ደንበኛ አለ፣ ሙስሊም ነው። እና ምሳ ሰዓት ምናምን መጥቶ ቡና ጠጥቶ ምናምን ነገር ይሄዳል። እና ያኔ ቀናሽ ምናምን እያሉ እንትን ሲሉ አይ እኔ እንደዚህ እንደዚህ ተባልኩኝ ምናምን ስል ይሰማል እሱ። መሸኛ አምጪና እኔ ላስወጣልሽ ምናምን የተወሰነ ብር ትከፍያለሽ ምናምን ይለኛል። ከዛ ሲለኝ በቃ ወላይ ምናምን ሲል እኔ እውነት መስሎኛል። እሺ በቃ ብዬ እዛው የሰራሁትን 3000 ብርና ሂጄ በሌሊት ሂጄ በአባዱላ እንትን መሸኛ ቶሎ ብዬ ቀን አስወጥቼ አሁንም በማታ ተሳፍሬ መጥቼ መሸኛውን ሰጠዋለሁ። መሸኛና 3000 ብር እሰጠዋለሁ። ከዛ ጠፋ ጠፋ።
ይዞት ጠፋ መሸኛውን?
አዎ፣ እኔ ብሩን ቢወስደው ችግር የለውም።
መሸኛው ነው።
ይዞት ጠፋ። ምንም ማድረግ አልችልም። ቤቱም ቀረ። ስልክም ይዤ ነበር ስሞክርለት ስልኩን አዎ፣ ምንም ማድረግ አልችልም።
አይሰራም። መቼ ነው ይሄ? መቼ?
2012።
አሁን ቅርብ ጊዜ ዛሬ 4 አመት። እሺ።
ከዛ እንደዛ ሆነ። ዝም ብዬ ሴትዮዋ ቤት እየሰራሁኝ ምንም አማራጭ የለኝም፣ መታወቂያም የለኝም። ዝም ብዬ እየሰራሁ እያለ ኮረና ሚያዝያ ላይ ነው 2012 መሰለኝ። ገባ ገባ ሲባል ምግብ ቤት ሁሉ ምኑ ምኑ ሲዘጋ ያም ያለሁበትም ተዘጋ። በቃ እንትን ኮረና እስከሚያልፍ እንግዲህ የምትሄጂበት ካለ ምናምን አሉ። ምንም አማራጭ የለኝም። ወደ ጻድቃኔ ነው መሄድ ያለብኝ። አሁንም ያው ስራውን አቋርጬ እሱ ጋር ሄጄ አድሬ ያን እቃዬንም ምንም ይዤ ወደ ጻድቃኔ ልሄድ እሱ ጋር አድራለሁኝ። አድሬ ነው የሄድኩት። ያው ምንም ማድረግ አልችልም። ጸንሼ ልጅ ይዤ ነው የሄድኩት።
ከእሱ ጋር?
አዎ።
ለምን ደፈረሽ ወይስ ፈልገሽ?
አዎ። ከዛ በፊት ትምህርት እንደጀመርኩ ወደ ጻድቃኔ ሄጄ preparatory እንደጀመርኩ ምናምን relation እንትን አለኝ።
ጀመራችሁ?
አስገደደኝ። አዎ።
አንቺን ፍቅር ያዘሽ?
አይ።
ለምን ያስገድሻል?
እሱ ነው፣ እኔ አልፈልግም ስል በቃ እሱ ነው። ጠጥቶ ነበረ።
ጀመረ።
አዎ፣ መጀመሪያ ላይ ለአዳር እንደዚህ የሚተባበረ የሆነች class መርፌ ክፍል፣ ምርመራ ክፍል የሚባል አለ። እዛ ፍራሽ ነው የሚሰጠኝ። የራሴ ልብስ ለብሼ እንደ ሰውኛ የሚተባበረ ይመስሎኝ ነው። እንደዚህ ረፍትም ስሆን ምናምን እየሄድኩኝ ልብስም መቀየር ካለብኝ እየሄድኩኝ ማደርም ካለብኝ 3 ሰዓት በሚዘጋ ሰዓት ቤተክርስቲያን አምሽቼም ሆነ ሄጄ
ታድሪያለሽ?
የሆነ ፍራሽ እዛ ያስገባና ይዘጋል። ጠዋት 11 ሰዓት ወጥቼ እሄዳለሁ እና እንደዛ እንደዛ በሰውኛ የሚተባበር ይመስሎኝ ነው። ምንም መጠጊያ ስለሌለኝ እና ያው ጀምረናል። እና ያኔ ጻድቃኔ ሄጄ አላውቅም እኔ በቃ እንትን ይሄ የ72 ሰዓት ክኒን ገዝቼ ይዣለሁኝ። እዛ ስሄድ ግን እረስቸዋለሁ። ሰዓት ካለፈ በኋላ ነው የወሰድኩት። ከዛ ምንም ማድረግ አይቻልም። 3 ወር ሲሆን በጣም ያመኛል ምናምን ራብ ራብ ይለኛል። ጾምም ልጾም ስል አልቻልኩም እና በጣም ጨጓራ በሽታ ስለነበረብኝ ሄጄ ፋርማሲ የሆነ መድኃኒት ስጠኝ፣ እንደዚህ ጨጓራዬን ያመኛል፣ እንዴት ነው የሚያደርግሽ ሲለኝ ምልክቱን ነገርኩት። አይ ጤና ጣቢያ ሂጂ፣ ጤና ጣቢያ ሄደሽ ወረቀት አምጪ ምናምን ነገር ይለኛል። ጤና ጣቢያ ሄጄ ደምና ሽንት አምጪ ተባልኩኝ። ስሰጥ አዎ እርጉዝ ነሽ።
እርጉዝ ነሽ?
በጣም ደነገጥኩ፣ አላሰብኩትም። ደውዬ ስነግረው በጣም እንትን አለና መድኃኒት መተሽ መውሰድ ትችያለሽ ወይም ደግሞ ገዝቼ እንትን ብር ልላክልሽና እዛው ካለ ገዝተሽ እንትን ማለት ትችያለሽ ምናምን አለ።
ይውጣ ነው?
አዎ።
ዋጪ ነው። Okay።
እና እንደዛ አዎ።
እሱ ነርስ ነው? የሕክምና ባለሙያ ነው?
አዎ።
እሺ።
እንደዛ ሲለኝ እንዴ ገዳሙኝ እንዴት ነፍስ አጠፋለሁ ምናምን ብዬ ለአባቶች እነግራለሁ።
አይዞሽ። አባቶች ምን አሉሽ?
አይ ለምንሽ ታሳድጊዋለሽ ውለጂው። 3 ወር ከምናምን ሲሆነኝ መጣሁ። ዝም ብዬ አማራጭ የለኝም።
የት ገባሽ?
መጥቼ ያለኝን እቃ ሁሉ ከሱ ጋር አውጥቼ ወደ ደላላ ሄድኩኝ። ደላላ ሄጄ ሰው ቤት
እሱ በቃ አልፈልግሽም አለ? አልፈልግሽም አለ?
እየሰራሁ 5 ወር ሲሞላኝ በቃ ሆዴ እየታወቀ መጣ። አላወቀችም እስከዛ ድረስ እየሰራሁ ነው። እዛ በኋላ የሆነ ስራ ስሪ ትለኛለች። ይሄ በመሰላል አድርገሽ መስታወት አጽዱ ምናምን ትላለች። ከእኔ ጋር ሶስት ነን ሰራተኞች። ከዛ ብወድቅስ ምናምን ብዬ ለአንዷ ነግሬያታለሁ። እንደዛ አይነት እንትን በቃ ንገሪያት፣ እንደዛ ከምትሆኝ ንገሪያት ምናምን አሉ። ከዛ ነገርኳት። እንዴት ሊሆን ይችላል ምናምን ብላ ደነገጠች። ወዲያ ከዛ በቃ እኔ እኮ እንዳልነግርሽ ያው የሚቀጥረኝ ሰው ስለሌለ ነው ምናምን። ከዛ ታችታቹን የምችለውን ያህል ሰራሁኝ። መጨረሻ ላይ ነይ ብላኝ ጠየቀች። እሺ አሁን ምንድን ነው አላማሽ አለች። በቃ ዝም ብዬ ክፍለ ሀገር ነው የሚሄደው፣ በቃ ደሞዜን ስጭኝ አልኳት። ያን ደሞዜን ባንክ ቤት አስገባው እና የሆነ ቤተክርስቲያን ሄጄ ዝም ብዬ ሳለቅስ ትመለከተኝ ነበር የሆነች ሴትዮ። ምን ሆነሽ ነው ስትለኝ እንደዚህ እሺ መገናኛ ሴቶችና ህጻናት ብለሽ ምናምን ስም ጽፋ ሰጠች። እንዳለችኝ እየጠየቅኩ ስሄድ አገኘሁት ቢሮውን። እዛ ስሄድ ደግሞ ወረቀት አልባ መግባት አይቻልም፣ ከቀበሌ አጽፈሽ ነይ። ከዛ በምን ይጽፉልኛል? መታወቂያ የለኝም። ዝም ብዬ አለቀስኩበት። እዛ ቦሌ ክፍለ ከተማ መገናኛ ጽፈው ሰጠኝ። አጋጣሚ ተቀበሉኝ፣ ገባሁ።
ምን ሊያደርጉልሽ?
እርዳታ ማረፊያ ነው የሚባለው። ወዲያው ክትትል ወሰዱኝ፣ ጀመሩኝ፣ አስመረመሩኝ ምናምን ሁሉ ነገር አረጉ። በቃ ቁጭ አልኩ፣ ገባሁ።
ታድሪያለሽ፣ ትበያለሽ፣ ትጠጫለሽ፣ ሁሉም ይሟላል።
አዎ ሁሉ ነገር አለ። እንደ ራሳችን እየሰራን እየተመዳደብን ራሳችን እየጋገርን ምናምን ነው የምንበላው እና በዛን ሰዓት እኔ በጣም ደም ማነስ እንዳለብኝ ተነግሯቸዋል። እና ምንም ስራ አልሰራውም፣ ቁጭ አልኩኝ እንጂ እንደዚህ ስልጠና ምናምን ይሰጣሉ ደግሞ እስከምወልድ የሆነ ሹራብ ስልጠና ተብሎ 3 ወር ሰለጠንኩኝ። 8 ወር ሆነኝ። እዛ ስገባ 5 ወር ከምናምን አይደል፣ 8 ወር ከምናምን ሆነኝ። እዛ ጊዜው ሲደርስ ያው ወለድኩኝ። በኦፕራሲዮን የወለድኩት ምኒልክ።
እነሱ ጋር ታረሽ?
አዎ፣ እነሱ ጋር 3 ወር ቆየሁኝ። 3 ወር ቆይቼ ቦታም የለንም እና ምናምን እንደዛ ሲባል በቃ እኔ ተከራይቼ መውጣት ፈልጋለሁ፣ እንግዲህ እግዚአብሔር ይስጥልኝ ምናምን ብዬ፣ አንቺ አሁን ሆድሽ እንደዚህ በሆድሽ ነው እንትን ያልሽው፣ ስራ መስራት አትችይም፣ እንደውም ቆይ ምናምን ሁላ ብለውኛል። አይ እኔ መሄድ ነው የምፈልገው ምናምን ብዬ ቤት ክራይ ይፈለግ ተባለ። በዚህ በኮተቤ።
ማን ነው የሚከራይልሽ ገንዘብ?
እነሱ ናቸው ለጊዜው መቋቋሚያ ትንሽም ብትሆን 5,000 ብር አድርገው ሰጡኝ እና በመኪናቸው የድርጅቱ መኪና አለ፣ ከምገባበት ቤት ሂደው ያው ለእነሱ መረጃ ስለሆነ ያን ፎቶ አንስተው የት እንዳለሁ የት እንትን እንዳሉ ያ ብር ያው ያልቃል፣ ቀለቡም አለቀ፣ ሁሉ ነገር ቆነጣጥረው ነው የሰጡኝ የነበረ። ሲያልቅ ምንም አማራጭ ሳጣ ወደ ጎዳና ወጣሁ። ጎዳና ላይ ወጥቼ አመት ከምናምን እየለመንኩኝ ያው ልጁን እንደዚህ እንትን አልኩት አሳደግኩኝ።
አሁን መቼ ነው ጎዳና የወጣሽው? አሁን ምን እየሰራሽ ነው?
አሁን ቅርብ ሰዓት 3 ወር ምናምን ቢሆን ነው ሌላ ሚዲያ ላይ ሄጄ ነበር።
ምን ሚዲያ ሄድሽ?
ሚዲያው የሆነ ጎዳና ላይ ስንቀመጥ አንድ አካል ጉዳተኛ ነው እና ልጅ ያላቸውን እኮ የሆነ የሚረዳ ሰው አለ ምናምን ይለኛል። የት ነው ስለው ፒያሳ ጊዮርጊስ እዛ አካባቢ ነው ይለኛል። ያነ ይረዳል ልጅ ያላቸውን እና ሄድኩኝ በምልክት ነግሮኝ ሄጄ አጋጣሚ ታሪኬን አጋጣሚ ስነግረው አንቺን እኔ መርዳት አልችልም፣ ወደ ሚዲያ ነው መሄድ ያለብሽ ይለኛል። እንደዛ ሲለኝ ያው ሚዲያውን አመላከተኝ።
ምን ሚዲያ ነው?
ብቻ ጊዜ ምናምን የሚል ነገር አለው። ስሙ ኤልያስ ነው።
Okay።
እዛ ቀርቤ እንትን አልኩ።
ምን አደረጉልሽ?
እና አራት ሰው ነው የደወለልኝ። አምስተኛዋ በመታወቂያ ልትተባበረኝ ነበር፣ መሸኛ ምናምን ተባለች።
ያለሸኛ ያለመሸኛ
አልተቻለም። እና አራት ሰዎች አስገቡልኝ። እዛ በኋላ ነው ጎዳና ላይ የተነሳሁት ቤት ተከራይቼ ከዛ
አሁን ምን እየሰራሽ ነው? ምን ላይ ነሽ ያለሽ?
አሁን ዝም ብዬ ጧፍ ምናምን ነው።
ምንድን ነው የምትሰሪው?
ጧፍ።
ትሸጫለሽ? የት?
እዛው ቤተክርስቲያን በዓል ሲሆን ይዞ መዞር እንደዛ እንደዛ እያደረኩና አራት ሰዎች በደወሉልኝ በላኩልኝ ነው ተነስቼ ቤት ተከራይቼ አስፈላጊ ነገር basic የሚባሉ ነገሮችን ገዝቼ እየኖርኩ ያለሁትና የ4 ወር ቤት ክራይ ከፍዬ አሁን ቅርብ ነው እንጂ ከዛ በፊት ያው ጎዳና ላይ ነኝ።
አሁን ወደ ቤት መኖር ጀምረሻል።
አዎ።
አሁን ምንድን ነው እቅድሽ ቀጣይ? አሁን እነኝህ ታሪኮች አሳልፈሻል፣ ወደ መጨረሻው ስለሆነ ነው እና ምንድን ነው እቅድሽ በቀጣይ ህይወትሽን ምን ማድረግ ነው የምትፈልጊው? ምን ፈልገሽ ነው እኛ ጋር የመጣሽው?
አሁን አላማዬ የስራ እድል ነው። የስራ እድል አሁን መታወቂያም ስለሌለኝ እንደገና ደግሞ አሁን ስራ ሞልቷል። ስራ ስጠይቅ 3,000 ምናምን አገኛለሁ። ግን ያ 3,000 አሁን ለቤት ክራይ 1,200 ነው የምከፍል። እንዲያውም በሚቀንሰው እዛ ወደሚቀንሰው አካባቢ ሂጄ ነው የልጁ ዝቅተኛ የሚባል 800 ብር አለ። 2,000 ሆነ። 2,000 ስንት ይተርፈኛል? 1,000 እሱ cover አያደርግም። አስቤዛ ምን ምን ያደርጋል? እና በጣም የተቸገርኩት አሁን በቃ ለምሳሌ እንትን ሰላም የህጻናት መንደር ሁለቴ ሄጄ ጠይቄያለሁ፣ አልተቀበሉኝም።
ለማስገባት?
አዎ።
አሁን እኮ እሱን ነው የምልሽ። ምናልባት ልጁን ማሳደግ የሚፈልጉ ካሉ ለመስጠት ዝግጁ ነሽ? አንቺ ለመስጠት ዝግጁ ነሽ?
አዎ። አይ እስከ መጨረሻው መስጠት አልፈልግም።
እኮ ለጊዜውም ቢሆን የተወሰነ ጊዜ።
አዎ፣ አሁን እሱ ድርጅት ይቀበላል እንደዚህ አስመስክረው ምናምን፣ ግን እኔ ስሄድ ሞልቷል ቦታ የለም ነው ያለኝ። እና እንደሱ አይነት ባገኝ ልጁም አይጎዳም፣ እኔም ስራ ሰርቼ በምወጣበት ሰዓት ይዤ እወጣለሁ።
ደህና ኑሮሽ ሲለወጥ ልጅሽን መልሰሽ ትወስጃለሽ።
አዎ።
እንግዲህ እንደዚህ አይነት ድርጅት ካላቸው ያላችሁ መቼም ህጻናት ማቆያዎች ይኖራሉ። መቼም እንደ ሰላም አይነት ሌሎችም በርካታ ስላሉ ይህን እንግዲህ እሷ መልእክት አይታችሁ እናንተ እንግዲህ የራሳችሁን እዚህ ጋር በተቀመጠላችሁ ስልክ አድራሻዋ ደውላችሁ አሳውቋትና ምናልባት እናንተ ጋር ቆይታ ራሷን መለወጥ የምትችልበት ነገር ቢፈጠር መልካም ነውና ይሄን ብታደርጉላት። ሌላኛው ደግሞ የስራ እድል እንዲፈጠርልሽ ነው የምትፈልጊ። ምናልባት ስራ መቅጠር
አሁን ትምህርት ቤቶች ላይ የመንግስት ትምህርት ቤት አለ። አሁን አይ እዛ ጽዳት ምን የምግብ ምን ብቻ ብዙ ስራ አለ አይደለ?
ማስተማር
እዛ እየሰራሁ ልጁም በዛው እንዲማር እዛው እየሰራው ልጁም አዎ፣ እሱ እንደዛ አይነት ነገር ነው
በነፃ እንዲያስተምሩልሽ። የምትፈልጊው የመጣሽው። ያው እንግዲህ ተመልካቾች ሰምተውሻል፣ ያልሽውን ነገር ሰምተውሻል፣ ብለም ተከታትለውሻል። ተመልካቾቻችን የእናትን ታሪክ ሰምታችኋል። እንግዲህ ያው ልጅ የወለደ ብዙ ጊዜ ዝቅ ይላል፣ ብዙ ብዙ ጉዳቶች ይኖራሉ። በደንብ ህይወትሽን በደንብ ተረድቼሻለሁ፣ ያለሽበትን ህመም ተረድቻለሁ። ያው ወጣት ስለሆንሽ እንደ በጤናም በምንም እክል ምክንያት መስራት እንደማይችሉ አይደለም መሆንም ያለበት። ሰው ሰርቼ ልለወጥ፣ የስራ እድልና ለልጄ ትምህርት ቤት የሚሆን ነገር ፍጠሩልኝ፣ መንገድ ፍጠሩልኝ እያልሽ ነውና ተመልካቾቻችን እንግዲህ እንደ እናት ጥያቄ እናንተም ትመልሳላችሁ ብዬ አስባለሁ። የምትችሉትን ነገር አግዟት። በስልክ ቁጥሯ እየደወላችሁ እያገኛችኋት አስፈላጊውን እገዛ እንድታደርጉላት ነው መጠየቅ የምፈልገው። አይ ከዚህ ውጭ ደግሞ ተጨማሪ ደግሞ በገንዘብ ማገዝ እንፈልጋለን የምትሉ ካላችሁም ደግሞ ይኸው እዚህ ጋር አስቀምጬላችኋለሁ account number ዋን፣ የምትችሉትን ያህል አግዟት ብዬ መጠቆም ነው የምፈልገው።
እሺ፣ አመሰግናለሁ።
ተመልካቾቻችን አርቲስት ገነት ንጋቱ YouTube channel ላይ ነበር እስካሁን የቆየ ነው። እኔ አርቲስት ገነት ንጋቱና ባለታሪኬ እናት አብረን ነበርን። ያው ልጇን ፊት ለፊት ተቀምጧል። ያው የልጅ ጉዳይ ስለሆነ ብዙ መቀረጽ በጣም ከአቅም በላይ ከሆነ መቅረጽ ስለማልፈልግ ነው እሱ ገለል ሊያደርግ ነው እና አግዟት፣ የምትችሉትን ነገር አግዟት። ደስ ይላል። ሰርቼ ልለወጥ፣ ሰርቼ ሰው ልሆን፣ ሰርቼ የምታቆዩልኝ ማቆያዎች ካላችሁ ወስዳችሁልኝ እኔ ልስራ፣ አልብዛ ደግሞ ትምህርት ቤቶች ተቀጥሬ እየሰራው ጽዳትን ቢሆን በነጻ አስተምሩልኝ የሚል ጥያቄ ነው እያቀረበች ያለችው። እርግጠኛ ነኝ ይሄ ጥያቄ ተቀባይነት ያገኛል ብዬ አስባለሁኝ። እግዚአብሔር ይቅናሽ የኔ እናት፣ በርቺ፣ አታልቅሺ፣ ጠንክሪ። እሺ፣ መማርሽም ራሱ አንድ ትልቅ value አለው። አሁን በዚህ ሰዓት የስራ ማግኘት ጉዳይ በጣም የብዙዎች ጥያቄ ሆኗል። የአንቺ ብቻ ሳይሆን የብዙዎች ጥያቄ ነው ያለው እና ብዙ ሆድ ሊብስሽ አይገባም። አይዞሽ፣ እሺ፣ እግዚአብሔር ይረዳሻል። ይለወጣል፣ ታሪክ ይለወጣል። እሺ፣ አይዞሽ፣ አይዞሽ፣ አታልቅሽ። ተመልካቾቻችን ያው እንግዲህ እንደዚህ ወደ እናንተ በሺፎን አምሬ እንድመጣ ያደረገችኝ ኤዶም ሽፎን ነች። ኤዶም ሽፎንን በጣም ማመስገን እንፈልጋለሁ። ኤዶም ሽፎንን ማግኘት እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ቁጥር 1 አለ። እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ደግሞ ቁጥር 2 አለ። ደውሉላት፣ አግኟት፣ ጎብኟት። በጣም እናመሰግናለን። ፍቅር
ወይ ፍቅር።
ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ ደውሉልን በ0905832283 ላይ። እንዲሁም ደግሞ ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ የ5 ደቂቃ አጫጭር ታሪካችሁን በድምጽ ቀርጻችሁ ላኩልን። እናየዋለን፣ እንገመግመዋለን፣ ባለ ታሪክ አድርገን እዚህ እናቀርባችኋለን። ለዛሬ ከእናንተ ጋር የቆየሁትን የአርቲስት ገነት ንጋቱ ነበርኩኝ። ቻናላችንን subscribe፣ like እና comment አድርጉ። ለዛሬ ጨርሻለሁ።